መንገድ ላይ ነው፣ ትራንስፖርት ላይ ነው የተዋወቅነው፣ ፒያሳ አካባቢ። እኔ ወደ መገናኛ እየሄድኩኝ እሱም ወደ መገናኛ እየሄደ ነው እና መሽቷል። ከምሽቱ 1 ሰዓት አካባቢ ይሆናል። ጓደኞቼ ጋር ቆይቼ ወደ ቤቴ ለመመለስ ትራንስፖርት ለመያዝ ነበረ። ፒያሳ የድሮ ባቅላባ ቤቱ ጋር በጣም ብዙ ሰልፎች ነበሩ እና ያንን ሰልፍ ለመሰለፍ ሳልፍ አጋጣሚ ፍቅረኛ ከምለው ሰው ፊት ለፊት ጓደኛዬ ተሰልፋ ነበር እና ጠርታኝ ሰላም ትለኛለች እና ሰልፉ በጣም ረዥም ስለነበረ፣ የሚሄደውን በጣም ረዥም መንገድ ስለነበር እሷን እያወራሁት like ቀስ ብዬ ከኋላዋ ገባው ማለት ነው። ሰልፉን እንትን ብዬ እና ከእሷ ጋር እያወራን እሱም ዝም አለ። ጣልቃ ገብቼ ማለት ነው። ይሰማል አይደል መሲ?
ቲጂዬ ማሬ በደንብ እየሰማንሽ ነው፣ ይሰማል።
Okay እሺ። ከዛ ጣልቃ ገብቼ ከልጁና ከእሷ መሀል ገባውኝ ማለት ነው። ከዛ ገባን ታክሲ ስር ልክ መገናኛ እስክንደርስ እያወራን እየተጫወትን ከእሷ ጋር እሷ ጉርድ ሾላ ጋር ወረደች። ለሶስት ነበረ አንዱን መቀመጫ ለሶስት ትርፍ ይጭኑ የለ፣ ለሶስት ነበረ ያስቀመጡን። ጥግ ላይ እሷ፣ መሀል ላይ እኔ፣ ከዛ እሱ ነበረ ከኔ ጎን የተቀመጠው እና በቃ ከእሷ ጋር ያወራው እስከ ጉርድ ሾላ መጣው። መጨረሻ እሷ ጉርድ ሾላ ወረደች፣ እኔ እና እሱ እስከ መገናኛ ጉዞ ቀጠልን እና እኔ በሰዓቱ ስልኬም ቻርጅ ዘግቶ ስለነበረ ሰዓትም check ለማድረግ ስለፈለግኩኝ አጠገቤ እሱን ሰዓት ጠየቅኩት ማለት ነው። ስንት ሰዓት ይሆናል? በጣም መሽቷል ስለው almost ለሁለት ምናምን ጉዳይ ሆኗል አለኝ። ከዛ okay ምነው ሩቅ ነው የምትሄጂው መሸብሽ ምናምን አለኝ ማለት ነው። ያው ወሬ ተጀመረ። ከዛ አዎ ከዚህም በኋላ ታክሲ እጠብቃለሁኝ፣ ታክሲ ደግሞ ላገኝም ላላገኝም እችላለሁ እና ትንሽ ረዥም መንገድ ነው፣ አዲስ site ነው የሚሄደው፣ ኮንዶሚኒየም ነበረ የምኖረው እና አዲስ site ም ስለሆነ ያስፈራል። ለዛ ነው አልኩት። በቃ እዛ ድረስ ታክሲ የምትይዥበት ድረስ ሸኝሻለሁ፣ እኔም ወደዛ ነኝ ብሎ ያው አቅጣጫችን ይለያያል፣ ግን ሸኘኝ የተወሰነ መንገድ ላይ እና ታክሲ አስይዞኝ ምናምን በቃ በጣም ተግባባን፣ አውራን ተጫወትን። እሱም ኬት እንደሚመጣ ከእህቱ ቤት እንደሚመጣ ምናምን እየነገረኝ ያችን መንገድ በእግራችን cross አድርገን እኔንም ወደምሄድበት ታክሲ አሳፈረኝና ገብቼ መጨረሻ ላይ ነው የተቀመጥኩት ጥግ ላይ ማለት ነው፣ ታክሲ ውስጥ ማለት ነው። ከዛ ተመልሶ መጥቶ ስልክ መውሰድ እችላለሁ አለኝ። Okay አልኩትኝ እና ስልክ ሰጠሁት። በዛ ስልክ ተቀያየርን፣ ተለያየን። እንደገባው ደወለልኝ፣ መግባቴን check አደረገ። ያለ ያለ መደዋወሉ ቀጠለ ማለት ነው። ከዛ በቃ ያው እኔም ትንሽ busy ነኝ፣ ብዙ የመገናኘቱን እንትን የለኝም። ብዙ ጊዜ እየደወለ እንዲያገኘኝ እንትን ይለኝ ነበር። እኔ ደግሞ ተቀጣሪ ሰራተኛ በሳምንት አንዴ ነበር እረፍቴ እና ብዙ ጊዜ busy ነው የምሆነው። ከዛ ያችን አንድ ቀን ለራሴ ነው ብቻ እንትን የምለው። ከዛ አንድ ጊዜ አገኘሁትኝ፣ ተገናኘን፣ ሻይ ቡና ተባባልን ምናምን ተለያየን። ከዛ እንዲህ እንዲህ እያለ ያው በሳምንት አንዴ በ15 ቀን አንዴ እንዲህ እየተገናኘን ወደ 2 ወር ከምናምን አካባቢ ይሆናል አብረን በእንደዚህ በጣም በ distance ባለው ግንኙነት ግን ስልክ እየተደዋወልን ከቆየን በኋላ በመሀል ለስራ ወደ ክፍለ ሀገር እንደሚሄድ ነገረኝ ማለት ነው። Okay አልኩት። እኔ በነገራችን ላይ ብዙም እንዲህ የሆነ አንዳንድ ጊዜ ሰፍ የማትይበት ሰው የለም እንደዛ አላልኩም ማለት ነው። በሰዓቱ የጀመርኩትም አዲስ ስራ ስለነበረ በቃ እዛ ላይ ነው more focus ማድረግ የፈለግኩትኝ እና okay አልኩትኝ። ሄደ። እውነት ለመናገር ከሄደ በኋላ ምንም አልደወልኩለትም ማለት ነው። ከዛ ከተወሰነ ሳምንታት almost ከአንድ ወር አካባቢ አይሆነውም ብለሽ ነው ደወለ። ብቻ ሲደውል የውጭ ስልክ ነው ስልኩ ማለት ነው። እንዴ የውጭ ስልክ አይደል ማን ነው ምናምን ብዬ አንስቼ ሳወራው እሱ ነው። ከዛ ማን ነው ምናምን ብዬ ወቂ ምናምን ካለኝ በኋላ እሱ መሆኑን ጠረጠርኩትኝ እና እንዴ አንተ አይደለክ እንዴ ውጭ ነው እንዲህ ያለከው ምናምን ስለው አዎ ውጭ ነኝ ያለሁትኝ፣ አሜሪካን ሀገር ነው የሚኖረው እና ክፍለ ሀገር ምናምን ያልከው ምን ለማለት ፈልገህ ነው? አይ ዝም ብዬ ነው ምናምን አለኝ ማለት ነው። Okay እሺ አልኩት። ከዛ ቴሌግራም አለሽ ወይ ያለኝ፣ አዎ አለኝ። Okay ቴሌግራም እናወራለኝ። Okay ቴሌግራም ማውራት ጀመርን። እዛ ቴሌግራም እያወራን እያወራን በቃ በደንብ መግባባት ጀመርን ማለት ነው። በቃ።
በጣም እየተግባባ ምናምን እያለ ያው ወደ ፍቅር ግንኙነት ተቀየረ። Video call ይደውላል፣ እናወራለን። በቃ እንደ አብሮ ጊዜ እንዳሳለፈ ፍቅረኛሞች ነው የሆንነው። እንደ አዲስ ፍቅረኛሞች ሲሆን like አብረሽ ብዙ ነገር አሳልፍሽ እንደተለያየሽ ፍቅረኛሞች ሁለታችንም እንትን ማለት ጀመርም ማለት ነው። ከዛ ስንል ስንል እመጣለሁ አለኝ። በ10 ወሩ ተመልሶ መጣ እና በቃ እዛ ሆኖ እዚህ ከኔ ጋር ስለሚያሳልፈው ነገር፣ በምን አይነት መንገድ ከኔ ጋር ያለውን የፍቅር relation እንደሚቀጥል ምናምን በጣም ፕላን እያደረገ ያወራኝ ነበር። እና እኔ ደግሞ ከዛ በፊት እንደዚህ እንትን ያለ life አለኝ። ብቻ በቃ clearly ሁለታችንም አወራ ምናምን ተግባባ። Finally መጣ after 10 months ማለት ነው። መጣ፣ ጥሩ የሚባል ጊዜዎች አሳለፍን አብረን፣ በጣም ተዝናናን፣ ከከተማ እየወጣን በቃ ምን ብዬ ልንገርሽ፣ በቃ አዲስ ፍቅር ጥሩ የሚባል እንትን አሳልፈን በቃ እንድወልድለት ምናምን ይፈልጋል። እና ያው ሁሉም እንትን አለው፣ step አለው። መጀመሪያ መጋባት ይኖርብናል ምናምን እለዋለሁ ማለት ነው። እኔ በነገራችን ላይ ብቻዬን ነው የምኖረው፣ ብቻዬን ነው የምኖረው። እናት አባት የለኝም፣ እህት ወንድም የለኝም። ለእናቴም ለአባቴም አንድ ነኝ። ያሳደጉኝ የእናቴ ቤተሰቦች ናቸው። ግን ረዥም ጊዜ አረብ ሀገር ሰርቻለሁ። ከዛ ከመጣሁ በኋላ ወደ ራሴን መቻል ነው እንትን ያልኩትኝ እና ብቻዬን ነው የምኖረው። እና በመጣ ሰዓት አብረን እኔ ቤቴም እየመጣ በጣም አብረን ብዙ እንትን አሳለፍ እና በቃ ላግባሽ ውለጅልኝ አለኝ። ማለት ቀጥታ ላግባሽ ሲሆን ውለጅልኝ ነው ያለኝ። እንዴ እንዴት ዝም ብሎ ይወለዳል? እኔ ከዚህ በፊት በ life ኤ ብዙ ነገር አሳልፌያለሁ። ያንን ነገር መድገም አልፈልግም እና አሁን ትዳርም ከሆነ serious የሆነ relation እንዲኖረን፣ ጋብቻም ከሆነ እንዲሆን ነው የምፈልገው እንጂ ዝም ብዬ አልወልድም እለዋለሁ ማለት ነው። ትዳርም እኮ ማለት ትዳርም ማድረግ እንችላለን፣ ግን እኔ በቃ ልጅ እፈልጋለሁ። ቤተሰቦቼ እንዳገባ push ያደርጉኛል፣ ልጅ እንድወልድ ይፈልጋሉ እና ግድ የለሽም እኔ አገባሻለሁ አብረን እንኖራለን እያለ በጣም በቃ እንትን ይላል። እና እኔ አሁን ስላለፈው background ማውራት አጠር አድርጌ እንትን ልበልሽ። አንድ ልጅ ወልጃለሁ። ከዚህ በፊት በልጅነቴ በ22 ዓመቴ ወልጃለሁ። ልጄን ያው የሆነ እንዲህ ታስቦ ምናምን በትዳር ምናምን አይደለም የወለድኩት ያንን ልጅ። በቃ የሆነ fire age ላይ ሆንሽ እንዲህ እንትን ስትይ አጋጣሚ happen የሚያደርግ ነገር የለም። ደስ እንደዛ ነው የሆነው። እና ከወለድኩ በኋላ እንዳልኩሽ ቤተሰብ ስለሌለኝ የልጁ family ዎች በጣም መልካም ስለሆኑ በቃ እኛ እናሳድግልሻለን፣ ሰርተሽ ልጅሽንም ራስሽንም ቻይ ብለውኝ ነው። እኔ ከዛ ከወለድኩትም በኋላ፣ ከወለድኩትም በፊት አረብ ሀገር ነበርኩኝ። በልጅነቴ ነው እናቴን ሳጣ በ18 ዓመት የአረብ ሀገር ሄድኩት። ከዛ ስመጣ ይሄ ልጅ እንደዚህ ከወለድኩኝ በኋላ ሂጂ ብለውኝ በቃ ሄጄ እዛ እየሰራው ልጄንም support እያደረኩኝ እኔም ደግሞ ራሴን ችዬ ለመኖር በቅቻለሁ። እና ከዛ መጥቼ ልጄን ይዤ ለመኖር ፈልጌ ነበር። ግን ልጄ ትንሽ አውቆ ስለነበር፣ 5 ዓመት አካባቢ ሆኖ ስለነበር እነሱን ነው የመረጠው። እና እኔም ገና በደንብ በሁለት እግሮቼ ስላልቆምኩኝ push አላረኩትም። ልጄ በጣም ጥሩ የሚባል ሁኔታ ላይ ስለነበረ ማለት ነው። ወደ ራሴ life ነው ቀጥታ የገባሁትኝ እና ያው ልጄን እንትን እየረዳው ራሴ ስራዬን እየሰራው ኖር ነበር። እና ያንን life እኔ መድገም አልፈልግም። ትዳርም ከሆነ እንደዚህ እንደዚህ ነበር የምለው ማለት ነው። ግድ የለሽም በቃ በጣም የሚያሳምን አይነት ሰው፣ ለእኔ በጣም ጥሩ ፍቅር የሚሰጥ፣ ስነ ምግባር ያለው፣ ጨዋ ምናምን የሚባል አይነት ወንድ ማለት ነው። እና በቃ እኔም በጣም ጥሩ እንትን feeling ስለነበረኝ፣ የእውነትም አፈቅረው ወድጄውም ስለነበረ በሰዓቱ በቃ እስቲ እንሞክራለን አይነት ነገር ነበረ። ግን እግዚአብሔር አልፈቀደውም። 3 ወር አብረን ቆይተን ያ ነገር happen ሳያደርግ ሄደ። ከዛ ሄደ። እንደገና እንዲህ እንዲህ እያለን እንዳልኩሽ ያው በቴሌግራም እያወራን ምናምን እንደገና በ10 ወሩ every New Year ላይ ነው የሚመጣው፣ በፈረንጆች New Year ማለት ነው። እዚህ 2 ወር ከምናምን 3 ወር አካባቢ ይቆያል። ይሄድና 10 ወር ነው ሰርቶ እንደገና ወደዚህ የሚመጣው። አሁንም መጣ በ10 ወሩ ማለት ነው። ሲመጣ አጋጣሚ ሆኖ እንደዚህ አብረን እያልን እየኖርን ያው በስልክ ቤተሰቦቹን፣ እህቶቹን፣ እናቱን ምናምን አስተዋውቆኛል። እዚህ እያለ ያኔ በመጣም ጊዜ አሁንም በድጋሚም ማለት ነው እናወራ ነበር። እሱ ሲመጣ ሲደውሉለትም እኔ ጋ ያድራል። የት ነህ? እሷ ጋ ነኝ። እንደውም አፉ ሞልቶ ሚስቴ ጋ ነኝ ነው ሁላ የሚላቸው። የሚገርማችሁ ነገር ገና አላገባኝም።
እና እህቶቹን በስም አውቃለሁ፣ በስልክ sometimes አወራቸዋለሁ። ለእሱ ሲደውልለት አናግሯት ብሎ ይሰጣል፣ አወራለሁ። እና በጣም በቃ የሆነ እዛ ጋ ያለው ነገር አሳማኝ ነው፣ እሱም ካለው ዲስፕሊን ጋር ማለት ነው። አምኜዋለሁኝ። እና ያ ነገር ቀጠለ። እዛ አብረን እንዲህ እንትን እያለን እያለ አሁንም 2 ወር ከምናምን ቆይቶ ሄደ ማለት ነው። ሲሄድ ያኔም ሲመጣ በጣም በቃ እንድወልድ በጣም push ያደረገኝ ነበር ማለት ነው። እኔ ደግሞ እጠነቀቅ ነበር ማለት የመውለዱን ፍላጎቱ ቢኖረኝም just በቃ ትዳር የሚባለው ነገር ውስጥ ለመግባት በጣም እጓጓም ስለነበረ እሱንም lose ማድረግ አልፈልግም ነበር። እውነት ለመናገር በጣም ነበር ማፈቅረው፣ እጠነቀቅ ነበር። ግን እሱ ከሄደ በኋላ happen አደረገ። የሚገርምሽ ነገር እኔ ራሴ በጣም surprise ነው የሆንኩት። Already አርግዣለሁ ምናምን እና ነገርኩት ማለት ነው። ከሄደ በኋላ ስነግረው በጣም ደስ አለው። በቃ ምን ችግር አለ? ፍላጎታችን አልነበረም ወይ? የምፈልገው አልነበረም ወይ? It's okay በቃ ምናምን ብሎ በጣም በቃ ደስ አለው። በቃ በጣም የበለጠ treat ማድረግ፣ የበለጠ እኔ መንከባከብ ጀመረ ምናምን እንዲህ እንዲህ እያለን ግን እኔ ያሳደጉት ቤተሰቦች አሉኝ፣ አጎቶች አሉ፣ አያት ያለች እና እነሱ ደግሞ በእንዲህ አይነት ሁኔታ life ኤ እንዲቀጥል አይፈልጉም። እና ሽማግሌ ልከክ መደረግ ያለበትን ነገር ማድረግ አለብን። በእንደዚህ ዝም ብዬ ወጥቼ እንትን ማለት አልፈልግም ስለው it's okay፣ ችግር የለውም፣ ያለውን ነገር arrange አደርጋለሁ፣ እልካለሁ አለ ማለት ነው። Okay ተባለ። ያንን process አደረግን። ሽማግሌ ተላከ። እኔም ጊዜ ደርሶ እንደዚህ እየተደዋወልን በፍቅር እያወራን እያልን መውለጃዬ ደርሶ ወለድኩኝ። ከዛ ከወለድኩም በኋላ መጣ። መቶም አብረን መቶም በቃ እዚህ እንትን ማለት ጀመረ ማለት እኔ ጋር መጣ። የተወሰነ ጊዜ አብረን ከወለድኩ በኋላ ከቆየ በኋላ አንድ ወር ምናምን ከቆየ በኋላ እንትን አለ። በጣም በቃ ይሄ እግር ማብዛት የለም ይሄደ። ያው በፊትም ሲመጣ ጠቅልሎን የቤት አይኖርም by the way፣ እናቱ ጋር ይሄዳል። ምክንያቱም illegal የሆነ ጋብቻም ስላልነበረም like boyfriend girlfriend ነበር እንትናችን። ይሄዳል ይመጣል። More እኔ ጋር ያሳልፋል እንጂ ጥቅልል ያለ እኔ ጋር አይኖርም ነበረ እና በዛ ነው የቀጠለው። ከወለድኩም በኋላ እንደዛ ነው የሆነው። እናቱ ጋር ይሄዳል፣ እኔ ጋር በለጥ ያለ ቀን ይቆያል። አንድ ሁለት ቀን በሳምንት ውስጥ 3 ቀን እናቴ ጋር እያለ ይሄዳል ማለት ነው። ያው ያ የተለመደ ነገርም ስለነበረ ከዛም በፊት ባሳለፍናቸው ጊዜያቶች ብዙ push ላረጉ አልፈለኩም። ሁለተኛ ነገር ደግሞ ይሄ ሰው እዚህ ሀገር ነዋሪ አይደለም፣ ይሄዳል። እኔ ጋ አሁን እዛ ጋ አትሂድ ማለቱን በጣም እንዲህ ተጭኜም እንትን ማለት አልፈለኩም። ግን more እነሱ ጋር ማሳለፍ ጀመረ። እንደዛ ሲሆን ለምን at least አሁን ነው more ከኔ ጋር መሆን ያለብህ። Already የልጅክ እናት ሆኛለሁ፣ አጋዥ ያስፈልገኛል። እንደምታየው ብቻዬን ነው የምኖረው። ቤተሰቦቼ ስላልተዋወቁክ አንተ በመጣክ ሰዓት እነሱ ሊያርሱ ምናምን የመጡት የእናቴ እህቶች ምናምን ሄደዋል እንዳለ ጥርግ ብለው እና አንተ አለክ ብለው ነው። ስለዚህ አንተ at least ከኔ ጋር ማሳለፍ አለብህ። ጥለከኝ ብቻዬን ማደር የለብኝም። አራስ ነኝ። አራስ ሆኜ ነው የመጣው የአንድ ወር ሆኜ ማለት ነው በሚል ጭቅጭቅ ተፈጠረ ማለት ነው። እነሱንም በአመት አንድ ጊዜ እንደዚህ ስመጣ ነው የማገኛቸው። እነሱም ቤተሰቦች ናቸው። እነሱ ጋር መቆየት አለብኝ፣ እነሱ ጋር ማሳለፍ አለብኝ። እናቴ ያለች እህቶች አሉ ምናምን ማለት ነው። Okay, it's okay። በፊት እንደምታደርገው እኮ ታደርጋለህ፣ ግን አሁን በጣም በዛ። እዛ የምታሳልፈው ቀናቶች በጣም ጫን እያሉ ነው። በዛ ላይ ደግሞ የሚገርማችሁ ነገር አንዳንድ ጊዜ በጠዋት ይመጣል ብላ 12 ሰዓት ተኩል 1 ሰዓት ላይ ከቤት ተባሮ ይመጣና ቤት ያደረ እንትን ራሱ አላይበትም። Like ቤት እንዳደረ ሰው አይነት ራሱ ሰው አላይበትም። Like ቤት ያደረ ሰው እንዴት ነው ታጣጥቦ ምናምን አይደል ፏ ብሎ ነው የሚወጣው። I think ልብስ ተቀይሮ ምናምን የሆነ ቤርጎ አድሮ ምናምን ከቤርጎ በቃ ወጥቶ የሚመጣ ነው የሚመስለው። እና አመጣጡ አሁን እርግጠኛ ነህ ከቤት ነው የመጣከው አትመስልም። ማለት በጣም ራሱን የሚጠብቅ የሚቀባባ ምናምን አይነት ሰው ነው። Even አልተቀባባም። ይሄ ሽቶ ይጠቀማሉ ካያችሁ ብዙ ጊዜ ማለት ነው። ያው ዲያስፖራዎች በጣም ሽቶ ይጠቀማል እሱ ምናምን በጣም ይዘንጣል። ብቻ እንደዛ አይደለም። ትላንት በለበስክበት ልብስ ሻወር ሳይወስድ ጠዋት ላይ ሻወር ሳይወስድ ሽቶ ምናምን ሳይቀባ ፍጹም የማይንቀሳቀስ አይነት ሰው ነው። እንዴት እንደዚህ ሆነክ መጣክ ብዬ ጥያቄ ይፈጥርብኛል። እንዴት እንደዚህ መጣ? በቃ አጠገብ ሆነሽ ራሱ በቃ ጠረኑ ይሄ fresh አይደለም። ከእንቅልፉ ተነስቶ ቤቱ አድሮ ከእንቅልፉ ተነስቶ ታጣጥቦ እንደሚወጣ ሰው አይደለም። የሆነ ቦታ አድሮ የሚመጣ አይነት ነገር ሆነብኝ ብቻ። እና ጥርጣሬ፣ የት እያደርክ ነው? እና ደግሞ ስደውል ቆይቶ ነው ራሱ የሚደውልልኝ። እንደደወልኩኝ ስልክ አያነሳለኝም። በቃ ከጊዜ በኋላ አዲስ ነገር ስልክ ስደውልለት ቆየት ብሎ መመደወል፣ እንደገና ደግሞ ቤት ውስጥ ሆኖ ስልኩ አይጠራም፣ silent ያደርጓል፣ ኪስ ውስጥ ይደብቀዋል። እና ለምን እያልኩኝ በቃ መጠየቅ ጀመርኩኝ። አንቺ ደግሞ ስትወልጂ እንትን አበዛሽ፣ ጥያቄ አበዛሽ ምናምን ማለት ጀመረ ማለት ነው። ስትወልጂ ጥያቄ አበዛሽ ምናምን ነገር ማለት ጀመረ። ከዛ no፣ እንደዛ አይደለም፣ አሁን ተቀየርክብኝ። በፊት እንደዚህ በነፃነት ነው ስልክ የምታወራው፣ ሲደወልልክ directly ታነሳለህ፣ ታወራለህ፣ አትወጣም። አሁን ስልክ ራሱ ሲፈልግ ምን ይዤ ልምጣ፣ የምትፈልጊው ነገር የለም፣ ሱፐር ማርኬት የሆነ ነገር ይዤ ልምጣ ምናምን ይለኛል ማለት ነው። ከዛ no፣ ምንም አልፈልገው ካልኩት የሆነ ነገር ፈልጋለሁ ብሎ ራሱ ማለት ነው ይወጣና ከዛ እኔ ስደውል ስልኩ busy ይሆናል። እኔ ደግሞ check ላደርግ እደውላለሁ ማለት በቃ መጠራጠር ስጀምር መከታተል ጀመርኩኝ። እናቴ ጋር አድራለሁ ብሎኝ ሲሄድ መደወል ጀመርኩኝ። ሌሊቱን ሙሉ ደውላለሁ እና ምን ሆንሽ ነው ይለኛል። የሚገርማችሁ ያወራኛል። Midnight ላይ ምናምን ደውዬ ያወራኛል። ከዛ በቃ አረጋጋውና አይ በቃ እናቱ ጋር ቢሆን ነው ምናምን እና እተወዋለሁ ማለት ነው። ብቻ የሆነ ከወለድኩ በኋላ ያለው ነገር በጣም የሚያወዛግብ አይነት ነገር ሆነብኝ እና finally በእንደዚህ አይነት ሁኔታ ትጨቃጨቂያለሽ በሚል ጥፍት አለብኝ። 2 ሳምንት፣ 2 ሳምንት ጠፋብኝ። ከዛ በጣም እኔም አልደውልለትም ብዬ መሄጃው እንደደረሰም አላወቅኩም። አልደውልለትም ብዬ እልህ ውስጥ ተጋባው። እሱም አይደውልም። ከዛ ከ2 ሳምንት በኋላ መጣ። ከዛ በጣም ተናድጄ ለምን መጣ ካልኩት ማለት ነው። ለምን መጣ? የሁሉ ቆይተህ ለምን በዛው አትቀርም? እንዴት 2 ሳምንት በሙሉ ሳትደውል ዝም ብለህ? አራስ ነኝ፣ ብቻዬን እንደሆንኩ ታውቃለህ። እንዴት እንዴት ይደረጋል ብዬ በጣም hot ሆኜ አወራሁት ማለት ነው። ነው እንዲያውም በቃ ቻው ብሎ ጥሎኝ ሄደ። የሚገርማችሁ ሄደ ሄደ አገሩ ገባ። በጣም nervous ሆንኩኝ። ከዛ በስንተኛው ጊዜ ስደውልለት ስልኩን ወንድሙን ያነሳው። እንዴ የት ሄዶ ነው ስልኩን በጠዋት አንተ ያነሳከው ስለው እንዴ አልሰማሽም እንዴ ገብቷል እኮ አገሩ አይለኝም። እንዴ እንዴት ቻው ሳይለን ቻው አላለሽም? አዎ። እንዴት? I don't know፣ እኔ ቻውም አላለኝም። ምን ችግር ነበር? አዎ በእርግጥ በመሀል ተነጋግረን ተኮራርፈን ነበረ። 2 ሳምንት ሙሉ አልመጣም እና ግን እንደዚህ ጨክኖ at least ቻው ሳይለን ይሄዳል የሚል እንትን የለኝም። በቃ በሰዓቱ ስላናደደኝ፣ የሚያደርገው ነገር ስላናደደኝ 2 ሳምንት ቆይቶ ሲመጣ እንደዚህ ብዬው ነበረ ምናምን አልኩት ማለት ነው። ከዛ በቃ ደውይለታል። ከዛ በቃ ደውዬለት normal ሆኜ አላወራሁትም። እውነት ለመናገር በጣም ኃይለኛ ነኝ። ባህሪ በጣም ትንሽ ስናደድ የምናገረውን እንኳን አላውቅም። እና በጣም ተናድጄ ስለነበረ በቃ ብቸኝነት የተሰማኝ፣ እኔ አጠገቤ ሰው የለም፣ ቤተሰብ የለኝም፣ እናት አባት የሚለኝ የለ፣ የሚያርሰኝ የለ። ራሴን በራሴ ነው አርሼ በቃ እንትን ያልኩትኝ። እና at least እሱ ሲመጣ አጠገቤ አይለየኝም፣ ይንከባከበኛል፣ እንደ ባል ይሆንልኛል። እና ደግሞ እኔ ከመሄዱ በፊት ብዙ ፕላን ነበረኝ ከቤተሰቦቼ ጋር። ቤተሰቦቼ የምልሽ እነዚህ አጎቶቼ፣ አክስቶቼ እንተዋወቅ፣ መልስ እንጥራችሁ እያሉን ነበር። እና ያንንም ነገር ለመሸሽ መሰለኝ በፍጹም አልፈለገም። እንደዛ ካልኩትም በኋላም ይመስለኛል እንዲህ ሽሽት ሽሽት ማለት ነገር ጀመረ። ይሄን መልስ የሚባለውን process አልፈልጉም። ምን ያደርጋል እኛ ከተግባባን፣ እኛ እኮ እንትን ካለን ምን ያደርጋል ምናምን ይለኛል። አይ ቢሆንም ለቤተሰብ respect ነው። ሲቀጥል ደግሞ legal መሆን አለብን፣ መፈራረም አለብን ምናምን ስለው በቃ ይሄ በቃ በጣም ተቀየረ። እንደዛ ስለው በቃ ነገር ነገር ይሏል። እንዳልኩሽ ያልኩሽን ባህሪዎች በአጠቃላይ እነዚህን ነገሮች ካልኩት በኋላ አመጣቸው ማለት ነው። ከዛ በኋላ እዛ ከሄደ በኋላ ደወልኩለት። በጣም ተናድጄ ብዙ አልኩኝ። በቃ ተጣላን እኮ፣ already እኮ ተጣላን አለኝ። የሚገርምሽ ተጣላና እንደዚህ ያልሽኝ አይደለ? እንደዚህ ስላልሽኝ ተጣላን፣ በቃ ትቼሽ ሄድኩኝ። የተጣላኝን ሰው እንዴት ቻው እላለሁ? እሺ እኔስ እኔ ነው at least ልጅ ካያሳዝንም ለአመታት እንግዲህ ለአንድ አመት አትመጣም እንደተለመደው እኮ ነው። ይሄን ህፃን ልጅ at least እሱን እንኳን አትሰናበትም? እሺ እኔ ስላናደድክ የፈለገስ ባናደድክ ቻው አይባልም። ሰው እኮ እንደተለያየ ብዙ ነገር ሊያጋጥመው ይችላል። እንዴት እንዲህ ትጨክናለህ? ስለው በቃ ተጣላን ምናምን ነገር አለኝ ማለት ነው። Okay ብዬ እንደገና ትቼ እንደዚህ እያወራን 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 አንድ ቀን በቃ ሊመጣ 2 ወር ወይ 3 ወር ሊቀረው አካባቢ ነው ብቻ አንድ የአጎቴ ልጅ የሚለው እኔ የማውቀው ልጅ አለ። ለእሱም ሽምግልና እኛ ቤት የመጣ ማለት ነው። የእሱ ሽማግሌውም ነው፣ ያጎቱ ልጅም ነው። እሱ ያጎቱ ልጅ ነው፣ ያ ወንድሙ ነው። ሽማግሌ ሆኖ አውቀዋለሁ። ወልጄ መጥቶ ጠይቆኛል ምናምን እና sometimes ይደውላል፣ እንዴት ነሽ ይለኛል። እና አንድ ቀን ደወለልኝ እና እንዴት ነሽ ምናምን አለኝ። ደህና ነኝ፣ ምን አዲስ ነገር አለኝ። ማለት ምን በተመለከተ ትደዋወላላችኋል? አዎ እንደዋወላለን። ምንም አልሰማሽም? ምንም አልሰማሁም። እርግጠኛ ነሽ? አዎ። አይ በቃ እሺ፣ ምንድን ነው ምናምን ስለው አይ በቃ ምንም አይደለም። በጣም ተጨናነኩኝ። እንቅልፍ እንደዛ ብሎ ተዘጋው ማለት ነው። ማታ ላይ ነበር የደወሉ። በቃ እንዲህ ቁጭ ብዬ አደርኩኝ። እንዴት ይንጋልኝ፣ ምን ተፈጥሮ ነው እንደዚህ ያለኝ ምናምን እያልኩኝ በቃ እንዲህ ስከነክን ሳስብ ነጋ። እዛ በጠዋት ደወልኩትና ምንድን ነው የተፈጠረው? ምንድን ነው፣ ለምንድን ነው የማትነግረኝ ብዬ በጣም ሳስጨንቀው አይ ግን እኔ እናንተ ማጣላት ይሆንብኛል ምናምን ምንም whatever፣ በቃ አንተ ሚስት አለ፣ ሴቶች ልጆች አሉ አይደለ? የተፈጠረውን ነገር ንገረኝ፣ እኔ አንተ ነገርከኝ ብዬ አልለውም፣ እባክህን ንገረኝ አልኩት። አይ ከበፊት girlfriend ኡ ጋር እኮ አብረው ነበሩ ባለፈው የመጣ ጊዜ። ማለት የበፊት girlfriend ኡ already አብረው ነበሩ፣ ብቻ አልተለያዩም፣ አሁንም ይገናኛሉ። እንደውም ሳታረግዝ አትቀርም ምናምን አለ። ምን ማለት ነው? ለዛ ነው እኔን እንደዚህ ጣል ጣል ሲያደርገኝ የነበረው፣ ውጭ ውጭ ሲል የነበረው፣ እኔን ነገር ነገር ብሎኝ ቻው እንኳን ሳይለኝ ሳይሰናበተኝ እንደዛ ሆኜ እኔ አራስ ሆኜ እንደገና እዛ ጋር ሌላ ልጅ እንዴት ማለት ምናምን ስለው በቃ እሱ ነገረኝ እንዳትዪ ያለውን ነገር አጣሪ። ቤት በኩል ነው የማጣራው። እኔ ከማን ጋር ንገን በአካል እንኳን ቤተሰቦቹን እርግጥ እኔ ጋር መጥተው ጠይቀውኛል። እናቱም እህቶቹም ወንድሞቹም። ሄጄ ልፈልገው በአካል ቤቱን እንኳን አላውቀውም። የሚገርምሽ ነገር ቤታቸው ሄጄም አላቅም። ቤታቸውን ራሱ አላቅም። እህቶቹንም ብጠይቅ እንዴት ብዬ እጠይቃለሁ? እንደዚህ አይነት ነገር ማለት የሆነ shame መስሎ ነው የታየኝ ምናምን ስል አይ እህቶቹንማ ብጠይቂ ማን ይነግርሻል ሲጀመር፣ ግን በተቻለሽ አቅም በቃ እስቲ check ለማድረግ ጠይቂያለኝ። እኔ ምንም check የማደርግበት ነገር የለም። አራስ ነኝ። አራስ ልጅ ጥዬ የትም መሄድ አልችልም። በዙሪያዬ ሰው የለም። እና እባክን ያለውን ነገር detail አጣርተህ ከነ ማስረጃው አምጣልኝ ምናምን አልኩት ማለት ነው። በቃ እሺ እሞክራለሁ አለኝ። ከዛ እሱን ልጠይቀው ስለው በቃ ሌላ ሰው እንደነገረሽ አስመስልሽ ጠይቂዋል። Okay አልኩኝ እና ከዛ እሱ ጋር ደወልኩለት እና እኔ የምለው የሰማሁት ነገር እውነት ነው አልኩት። ብቻ በጣም ስሜታዊ ሆኜ የዛን ዕለት ነው የደወልኩለት። የሰማሁት ነገር እውነት ነው፣ ምን ሰማሽ አለኝ። ሌላ ሴት አስረግዘክ ነው የሄድከው፣ እውነት ነው እንዲህ አድርገሃል ስለው ማን ያልሽ አለኝ። እኔ ያለኝ አለኝ በቃ ሰው ነው የነገረኝ እኮ። ማን አለኝ። ምን ያደርግልካል እሱ፣ እውነት ነው ውሸት ነው ይህን ብቻ ንገረኛል። ተረጋጊ ምናምን ምናምን ብሎ ሊያረጋጋ የሞከረው ማለት ነው። ከዛ በፍጹም እኔ በቃ ካልነገርከኝ ምንም መረጋጋት የለም ንገረኝ። ስለ እኔ ሲጀመር አንቺን ለመጉዳት አንቺን እንትን ለማለት አስቤ ያደረኩት ነገር የለም። ልጅቷ ከዚህም በፊት እንዲህ ልታደርግ ሞክራለች፣ እምቢ እያልኳት ነው ምናምን ማለት እውነት ነው ማለት ስንስ በቃ አዎ አዎ እውነት ነው፣ ግን ፈልጌ ያደረግኩት ነገር አይደለም። እኔ እንዴት እንደሆነ ማላቅም እዚህ ከመጣሁ በኋላ አረገዝኩኝ አለችኝ። No አይሆንም አስወርጁ ብላት አላስወርድም እምቢ አለችኝ። እና በቃ ምን ማድረግ እችላለሁ አለ። My God፣ በቃ በጣም በቃ ምን ብዬ ልንገርሽ አቡዬ፣ ራሴን ሁሉ ለማጥፋት ሙከራ አደረግኩኝ። እውነት ለመናገር በጣም በቃ nervous ሆንኩኝ፣ ራሴን አጣሁኝ። በቃ በጣም ራሴን ጣልኩኝ። ከዛ እሱንም ደውዬ ያለውን ነገር እንዳመነ ስነግረው፣ በማግስቱ ጠዋት እንዳመነ ስነግረው ከዛ ያው እውነት ነው ማለት ነው። አየሽ እኔም ወሬ ነው ሰምቼ፣ ቢያንስ የሚነግርሽ የለም ብቸኛ ነሽ፣ ሁሉንም ነገር አንቺ ጋር ያለውን ነገር ስለማቅ እሱም ደግሞ ስለ አንቺ የሚለኝን ነገር ስለማቅ እኔ ላጣላ ፈልጌ ምናምን ሳይሆን በቃ ምናምን አለኝ ማለት ነው። ከዛ በቃ እሱን አመስግኜ ከእሱ ጋር በቃ በጣም ታመምኩኝ። በጣም በቃ እኔ እንጃ ምን አይነት ስሜት ውስጥ እንደነበርኩኝ በዛ ሰዓት በጣም ከባድ ጊዜያቶች እያሳለፍኩኝ ነበር። Every day ይደውላል እሱ፣ በቃ እየደወለ በቃ ያክመኛል ማለት እችላለሁ። አይዞሽ እንዲህ ቢሆን እንዲህ ነው እያለ ያማከረኝ ነገሮችን ትንሽ እንድረሳ ከእሱ ጋር completely ተዘጋጋን ማለት ነው።
ተዘጋጋን። እኔ ሌላ የሚያስተዳድረኝ የለም። ቤት ኪራይ አለ፣ ልጅ already አለን። ስራዬን አቁሜያለሁ። ተቀጣሪ ሰራተኛ ነበርኩኝ። ስራዬን አቁሜያለሁ። ምንም አይነት ገቢ የለኝም። ግዴታ እሱ support ሊያደርገኝ ይገባል። So በልጁ ባጎቱ በኩል ደውሎለት እሱ እንዲያናግረውና at least ለቤት ክራይ ለልጁ የሚያስፈልገውን ነገር cover ማድረግ ስላለበት ያንን እንዲያደርግ እንትን አልኩኝ ማለት ነው። ከዛ ያ ያጎቱ ልጅ የምልሽ እንዲህ እየደወለ፣ አጥፊሽ ስቶቭ፣ እየደወለ ከሱ ጋር ያወራል። ያለውን ነገር ለእኔም ይነግረኛል። እዛ ጋም ያለውን ነገር ለእኔ ይነግረኛል። እዛም ያለውን ለእኔ ይነግረኛል። ከእኔም ደግሞ እየወሰደ ለሱ ይነግረዋል። ያለንበትን ሁኔታ እየመጣ ያያል ምናምን፣ ይሄ ያጎቱ ልጅ ማለት ነው በመሀል። ከዛ ስንል ስንል ሁሌ ግን በቃ እሱም ስለ እኔ እንትን ነው። እኔ በቃ ሁሌ በቃ ጥላቻ ነው መቼስ የምታወሪው እንደዚህ አይነት ሁኔታ ውስጥ ሆነሽ ስለዛ ሰው መልካም፣ ስለዛ ሰው ፍቅር የሚባል ቢኖርም ውስጥሽ ፍቅሩ አፍሽ ላይ ጥላቻ፣ በቃ አልፈልጎም፣ ከዚህ በኋላ አይኑንም ማየት አልፈልግም። እኔ አጠገቤ ቢመጣ ራሱ ህይወቱን ነው የማጠፋው፣ ህይወቴን አበላሽቶ ምናምን አይነት ወሬ ነው የማወራው እና everything ይነገረዋል። ይሄኛው ያጎቱ ልጅ ይነግረዋል። ከዛ እንደዚህ እያለን እያለን ያጎቱ ልጅ ሁሌ ይደውላል። ማታ ማታ ሁሌ እንደ ፍቅረኛ በቃ ይደውላል። እውነት ለመናገር በቃ እኔ ህፃን ልጅ የማጠባው ህፃን ልጅ አለኝ፣ ወራት ያለው፣ በወራት ደረጃ ያለ ልጅ ማለት ነው። ገና ሲወለድ ጀምሮ ነው ይሄ ነገር happen ያደረገው። ልጄ 8 ወር ምናምን እስከሚሞላው ድረስ በቃ ይሄ issue everyday ይወራል። ከዚህ ካጎቱ ልጅ ጋር እናወራለን። ይደውልልኛል። የሚገርምሽ በቃ ለተከታታይ ለ8 ወራት ማለት ይችላሉ ይደውልልኛል everyday። እና እየደወለልኝ አንዳንዴም ሲመጣ ሲመቸው እየመጣ እየጠየቀኝ፣ የሆነ አስቤዛ ይዞ ምናምን እየመጣ ይጠይቀኛል። ታውቂያለሽ። እና እኔ በቃ family ነው፣ የአጎት ልጅ ነው ብዬ ነው እኔ የማስበው። በቃ ለእኛ አዝኖ ነው የምለው። ባለትዳር የሶስት ልጆች አባት ነው። ከዛ አንድ ቀን እንደዚህ እንደ ልማዱ መጣ ቤቴ። ጾም መያዣ ቀን ነው እና ተጎድተሻል፣ እኔ እንዲህ treat ማድረግሽ ስለተጎዳሽ፣ ጥሩ ልጅ ስለሆንሽ፣ እሱ ለአንቺ ጥሩነትሽን ስለሚያወራ already አንቺ ሳታውቂም በደንብ ስለ አንቺ አውቃለሁ። አንቺን የመሰለሽ ቆንጆ ልጅ አስቀምጦ በጣም ባለጌ ነው እያለ፣ እንደውም እኔ ሳላቅ እሱ ከእሱ ጋር ሆኖ ሁሉ የሚያደርገውን ብልግና ሁሉ ነው በቃ ሚስጥሩን ሁሉ የሚነግረኝ። ብታይ እሱ እኮ ማለት እንኳን አንቺን ይቅርና እንደዚህ እኔ ጋር ራሱ ሲመጣ እንደዚህ እንዲህ ቡና የሚያፈሉትን ራሱ ሆኖ ይዞ የሚሄደው፣ ካፌ እኮ የሚያስተናግዱትን ሁሉ ነው ይዞ የሚሄደው። በጣም እኮ ትልካሻ ነው፣ ለአንቺ እኮ አይመጥንም ምናምን እያለ ይነግረኛል ያጎቱ ልጅ። እና በቃ የበለጠ ከውስጤ እንዳወጣው እንድጠላው ነበር push የሚያደርገኝ። እና እኔ እውነት ነው የሚመስለኝ፣ በቃ እዚህ ጋር እንዴት ስላደረገኝ አምነው ነበረ የሚለኝን ሁሉ። ከዛ እንዲህ እያለን እያወራን እያወራን ብዙ በቃ እኔም ስለ እኔም personality ብዙ ጠይቆኛል፣ ብዙ አውርቼዋለሁ። በቃ ስለ መጀመሪያም life ኤ ምናምን እኔ ጓደኛ አቀረብኩት። እኔ በዙሪያዬ ጓደኞቼ የምላቸው የሴት ጓደኞቼ የወንዶች ጓደኞቼን እንኳን ያለውን ነገር የተፈጠረውን ነገር አላሳወኩም። ለማንም፣ ለቤተሰብ ለማንም አልተናገርኩም። በቃ just secret አድርጌ ነው ያስቀመጥኩት። ግን እሱ ሁሉ ነገሬን በሰዓቱ ስለሚያውቅ፣ እየመጣ እንትን ስለሚለኝ፣ ስለሚያጽናናኝ፣ ከእግዚአብሔር በታች አይዞሽ እንዲህ ነው ምናምን ስለሚለኝ በቃ አምኜው ወንድሜን ያደረኩት ከጓደኛም በላይ ነው። ብዙ ነገሮችን አወራሁት። ስለ ራሴን personality ጠይቀኝ ነበር፣ አወራሁት እና ስለ ራሱም ስለ ትዳሩ ምናምን እያወራልኝ እያወራልኝ በቃ በትዳሩ ደስተኛ እንዳልሆነ፣ ሚስቱ cheat እንደምታረግበት፣ እሷ ከሱ የተሻለ ስራ ነው ያላት፣ በቂ income አላት። እሱ just የቤቱን ነገር manage ነው የሚያደርገው ከእሷ ወርዶ ማለት ነው። እሷ ቤተሰቦቿ አሜሪካን ሀገር ስለሚኖሩ እሱን ትታ ሁሉ እንደምትሄድ፣ እሱ ከስራ መጥቶ ልጆቹን ከሰራተኛ ጋር take care እንደሚያደርግ፣ ቤት ውስጥ በቃ cook እስከማድረግ ድረስ ምናምን እንደሚሰራ እና በዚህ ጉዳይ ላይ በቃ በሴትነቷም የሆነ እንትን እንደምትለው እና እኔ ምንድን እንዳደርግ ትመክሪኛለሽ? Like መውጣት አለብኝ ወይ ምናምን እያለ ስለ ራሱ ሁሉ ማውራት በቃ በዚህ ልክ ወርዶ ማውራት ጀመረ ከኔ ጋር። እና እኔ መክሯለሁ፣ እግዚአብሔር በሚያውቀው ነው፣ እንዲህ ቢሆን እንዲህ ነው ምናምን ብቻ በቃ ብዙ ነገር እንትን ሲለኝ አንተ ወንድ ልጅ ነህ፣ treat አርጋት፣ ምናልባት ከአንተ ለካስ ልጅቷ የምትሰራውም ስራ በጣም high ነው፣ የሚከፈላትም ስራ high ነው። በኋላ ነው እንግዲህ information የምሰማው። ብቻ የሆነ በቃ አንዳንድ ጊዜ በባህሪ የማይመጣጠን ባልና ሚስት አለ አይደል? እንደዛ አይነት ናቸው።
እና እሱም ደግሞ የሆነ perfect የሚባል ወንድ አይደለም። Like የቤቱ ነገር ላይ focus የሚያደርግ፣ like የሴቷን part more የሚጫወት አይነት ወንድ የለም። እንደዛ ስትሆንበት ይመስለኛል እሷም የውጭውን part መጫወት የጀመረችው ብቻ finally ስረዳ ማለት ነው። ከዛ በኋላ ግን ምን አይነት feeling ማምጣት ጀመረ? ከእኔ ጋር መማገጥ ፈለገ። በሚገርም ሁኔታ ከእኔ ጋር like የሆነ ጎዶሎ part ኤን አይቶ ዛች ጋ በቃ የሆነ አላደለ እሱን አጥቻለው ምናምን እና እሱ more እኔን treat በማድረግ ቤቴ ቶሎ ቶሎ በመምጣት፣ አስቤዛ ይዞ በመምጣት፣ አንድ ጊዜ እንደውም ጾም መያዣ ነበር እና መጥቶ ወጥተን ካልጋ በስኩሽ ምናምን ብሎኝ እዛው እኛ አካባቢ ብዙ መዝናኛዎች ስላሉ እሺ በቃ ብዬ እንደዚህ አይነት ነገር ከማሳየቱ በፊት ማለት ነው። የመጨረሻ የመጀመሪያ ቀን እንደውም እንደዚህ አይነት ነገር ያሳየኝ የዛለት ነው። ይዞኝ ወጣ። ምሳ ልጋብዝሽ ብሎኝ ይዞኝ ወጣ። እኔ እንዲህ ጥሬ ስጋ ምናምን በጣም እወዳለሁኝ እና አልናፈቀሽም በልተሽ እኮ አታውቂም አይደል? እሱ ከሄደ በኋላ ነይ እስቲ ነይ ጥሬ ልጋብዝሽ ምናምን ብሎኝ ይዞኝ ወጥቶ እዛኛ ያለንበት አካባቢ ጥሩ ጥሩ መዝናኛዎች አሉ እና ልጄን በጣም እንደ እናቴ የምትቀርበኝ ጎረቤት አለችኝ እና ለእሷ ሰጥቻት ሄደን አብረን በልተን ምናምን ዘና ብዬ ቤት የመጣው ማለት ነው። ከዛ ልጄን ይዤ ገባን እና እየመሸ መጥቷል እና እኔ ባለትዳር እንደሆነ ነው የማውቀው። Of course ነው በቃ መሽቶብካል እንግዲህ ሂድ ሩቅ ነውም ሰፈሩ ምናምን ስለው ቆይ ትንሽ ላጫውትሽ፣ ትንሽ ላጫውትሽ ወይ ላምጣ እንዴ ምናምን ማለት ጀመረ። እንዲህ ከዚህ በኋላ ወይ ነው ኧረ እባክህ ኧረ መሽቷል። እኔ ሲጀመር አልኮል አልጠጣም። ሲቀጥል መሽቷል እንዴ ሚስትህ አትደውልልም? ልጆቹስ ማን አላቸው? ኧረ ሂድ ምናምን ስለው እንዴ ገፍተሽ ልታባርሪኝ ማለት እኔን የሆነ shame የሚያስይዝ ነገር ሌላ ነገር እንዳሰብኩኝ የሆነ shame የሚያስይዝሽ ነገር አለ። እንደዛ አይነት ነገር እያደረገብኝ መጣ። ኧረ አይደለም እኔ በእንደዚህ አስቤ አይደለም። እንዴ አንተ እኮ ወንድሜ ነህ፣ አንተ እኮ ቤተሰብ ነህ፣ አንተ እኮ ማለት already የባሌ ወንድም ነህ። እኔ እንዴት እንደዚህ አስበካል ብዬ አስባለሁ። No እኔ በዚህ መልኩ አይደለም ምናምን እለዋለሁ። እዛ አይ ሌላ ነገር አስበሽ ልጁን እዛ ጋር ልጁ ተኝቷል። ልጅ እጄ ላይ አቅፌው በጣም በርቀት ነው ተቀምጬ ያለሁት። ልጁን አስቀምጩና ነይ እዚች ጋር ቁጭ በይ ምናምን ይለኛል። እኔ በፍጹም እሱ ጋር አልቀምጥም። ለምን እቀምጣለሁ? እንዴ መሽቷል፣ ሂድ እኮ ሂድ፣ በቃ ምንም ምክንያት የለክም ምናምን ማለት በቃ ምን እምለው ሁሉ ግራ እስከሚገባኝ ድረስ ግራ አጋባኝ። ከዛ በቃ በግድ እንትና ላይ ማለት ነው መጣ እኔ ጋር መጥቶ ልጁን በግድ ከእጄ ተቀብሎ ሶፋ ላይ አስተኝቶት አጠገቤ መጥቶ ቁጭ አለ። ከዛ እንዴ አንተ ምን አስበክ ነው ማለት በጣም በቃ እኔ የከተማ ልጅ ነኝ። By the way ሀቡዬ የሰፈሬ ልጅ ነሽ፣ እኔም የአዲስ ከተማ ልጅ ነኝ እና ብዙ ነገሮችን አውቃለሁ ማለት በእንደዚህ አይነት ነገር ልትታለይ ምናምን የምችል ሰው አይደለሁም። ምንም ውስጥ የገባ ነገር የለም። ለእንደዚህ አይነት ነገር የሚያደፋፍረኝ ነገር የለም። መጠጥ አልጠጣሁም። Normal። ከዛ መጥቶ በቃ እንደ መሳም አይነት ነገር ሲያዘኝ እንዴ ምን ሆነክ ነው ብዬ ከአጠገቡ ብድግ ብዬ ተነሳሁኝ። ከዛ እንዴ እንዴት እንዲደረጋል ብልግና ነው። እኔ እኮ ወንድሜ ነህ ቤተሰብ ነን ብዬ ነው። እንደዚህ አይነት ደረጃማ መዳረስ የለብንም። ይሄን አሁን ሰው ቢያየው ምን ይባላል? ነውር ነው። እኔ ወንድሜ ነክ ብዬ ነው። የእሱ ወንድም ማለት በቃ already የአጎት ልጅ ማለት ወንድም ነው። እንዴት እንዲደረጋል ምናምን ብዬ በጣም በቃ ተቀያየርኩበት። በጣም በቃ ከዛ ኧረ ተረጋጊ በቃ ይቅርታ ምናምን በቃ እሺ ይቅርታ አልከኛ በቃ ሂድ፣ በቃ አሁን መሽቷል፣ ሂድ፣ ከዚህ የበለጠ መቆየት የለብን ምናምን ብዬ ድፍረት አገኘው የሆነ ጫን ብሎ ለማባረር ማለት ነው። ከዛ እንደዛ ስቀያየርበት እሱም ደንግጦ በቃ እሺ ቻው ደህና ደሪ ብሎ ሄደ። ከገባም በኋላ ደውሎ በጣም long time ያወራኛል። እኔ ሚስቱ በዛ ሰዓት የት እንደምትሄድ አላውቅም ነበር። በኋላ ነው የእሷንም ታሪክ የሰማሁት። ከዛ በኋላ ሄደልሽ። ከዛ በኋላ ቀነስኩኝና ይሄ ሁሉ ሲሆን አንድ ጓደኛ ያለች ማለት ጓደኛ ማለት በእናቴ የሚባል እድሜ ላይ ያለች ሴት ነች፣ ትልቅ ሴት ናት። በፊት ተቀጥሬ የምሰራበት ድርጅት ውስጥ አብራኝ የምትሰራ ማለት ነው። እና ብዙ ነገር share አረጋት እና ይሄን ነገርም happen ሲያደርግ እሷ ታውቃለች። ለእሷ ብቻ ነው የነገርኳት ከጓደኞቼ የምልሽ እንደ እናትም ስለማያ ትልቅ ሴትም ስለሆነች ማለት ነው። እና ይሄንን ነገር ሁሉ በየቀኑ ሲደውልልኝ የምናወራውን ወሬ የሚለኝን ሁሌ እነግራት ነበርና ያው ትልቅ ሰው ትልቅ ሰው አይደለም፣ አይ አንቺ ልጅ ግን ተጠንቀቂ፣ ይሄ ልጅ እያለች ምን ፈልጎ ነው እንዲህ የሚደውለው? ምን ፈልጎ ነው እንደዚህ take care የሚያደርግሽ በዚህ ልክ ለምን ትል ነበር። ወይ ኧረ ሌላ ነገር አስቦ አይመስለኝም እያልኩኝ ጭራሽ እሷን እንትን ነበር።
ከዛ finally ወይ ጉድ፣ እሷ የጠረጠረችው ነገር እውነት ሆነ ብዬ ለእሷ ደውዬ ስናት አላልኩሽም ስምሽን ሊያጠፋ ነው ተጠንቀቂ በይ፣ ከዚህ በኋላ እንዳታስጠጊው ብላ ስትለኝ አሁንማ እቀበላለሁ ምክርሽን ብዬ እንትን አልኩት ማለት ነው። እግሩን ገጨሁት። ከዛ በኋላ ሲደውልልኝ ምን ፈልገህ ደውል አይበቃም እንዴ እስከዛሬው? በቃ እኔ እስከዛሬ ድረስ እንዲህ አልነበረም የመሰለኝ። አሁን ፍላጎትህን አወቅኩኝ። Thank you እስከዛሬ ስላደረክልኝ እገዛ፣ ስላደረክልኝ ሁሉ thank you። ከዚህ በኋላ ግን አታስፈልገኝም፣ please አትደውልልኝ ምናምን ማለት ጀመርኩኝ ማለት ነው። እንዴ ምን አድርጌ? አዎ በእርግጥ አጥፍቻለሁ። አዎ በእርግጥ ተዳፍሬያለሁ። መጠጥ ነው እንዲህ ያደረገኝ። ያቺ የጠጣዋት እዛ እንግዲህ ሁለት ቢራ ምናምን ነው ጠጥቶ የመጣው። እኔ አልጠጣም እና እሱ ሁለት ቢራ ጠጥቷል። ይሄን ጥሬ ስጋ ከበላም በኋላ መጠጥ ነው እንዲህ ያደረገኝ፣ በጣም ይቅርታ አጥፍቻለሁ ምናምን ማለት ጀመረ። በቃ እሺ እኔም ይቅር ብያለሁ። ከዚህ በኋላ ግን አንተም አታስፈልገኝም፣ እኔም ከዚህ በኋላ ከእሱ ጋር ያለኝን ግንኙነት እራሴ በምጨርሰው በኩል እጨርሰዋለሁ። በቃ ቤተሰብ አያውቅም። በቃ አሳውቅና ጣልቃ መግባት ያለበት ሰው ጣልቃ ገብቶ ነገራችንን ይቋጭልናል። ከዚህ በኋላ አታስፈልገንም፣ please በቃ አትደውል ምናምን ብዬ እሱን ፊት ነሳሁት ማለት ነው። ከዛ በኋላ ያው እንደዚህ እየተባለ ጊዜ ሄደ። እሱ መደወል አቆመ። እንትን ደነገጠ። በቃ እንደዚህ በዚህ ልክ እንትን ስለው በጣም ደነገጠ። እኔ ላንቺ እንጂ እኔ እንደዚህ በቃ ብዙ አድርገህ ካለ አዎ thank you፣ ግን አሁን finally ም እየተፈጠረው ሊፈጠር ያለው ነገር ጥሩ ስላልሆነ ከዚህ በኋላ ይብቃ ብዬ ዘጋው ማለት ነው። ከዛ ይህ እንዲህ ያለ ያው በመሀል እኔ ያው እሱ ስለሆነ support የሚያደርገኝ በሱም በኩል ስለሆነ ላክ ምናምን ብዬ የምልከው እኔ ላውራው አሁንም ፈቃደኛ አይደለም። እውነት ለመናገር ውስጤ በጣም ሻክሯል በዚህ በልጁ አባት። እና ሌላ ሰው ጓደኛዬ ይደውልለት እና ያለውን ነገር ይነግሯል። ማለት ያለውን ነገር ይነግሯል። ስለኔና ስለ ልጁ ሳይሆን ገንዘብ ያስፈልጋታል፣ ቤት ክራይም ለልጁም ወጪ የምትልከውን ነገር በቃ ላክ ካልተባለ አይልክም። እሱ እኔ ከኔ ጋር ማውራት ይፈልጋል። በተደጋጋሚ text ያደርግልኛል፣ አልመልስለትም። Block እንትን አጠፋዋለሁኝ። ሲደውልልኝማ አላወራውም፣ የልጄን አባት ማለት ነው። በቃ ምንም ድምፁን መስማት አልፈልግም፣ መልስም አልመልስለትም። እና በዚህኛው በኩል ያለውን ነገር እንትን እንዲል ላኩበት ማለት ነው። ከዛ ለምን ራሱ አታወራኝም? በቃ ካልፈለገችም it's okay፣ ያለውን በመሀል ልጅ እስካለ ድረስ እንደዚህ አይሆንም። እስከ መቼ ሰው በመሀላችን ገብቶ በቃ ሰላም ሰላም እንደዚህ አድርግ እንደዚህ እንደዚህ መባባል እኮ ችግር የለም። ማውራት ካልፈለገች በ text ላክልኝ ምናምን ማለት ጀመረው ማለት ነው የልጅ አባት። ከዛ ልጁም እውነቱን እሺ በቃ እነግራታለሁ ብሎ እውነቱን እኮ ነው፣ አንቺ ምን አስጨነቀሽ? ይሄ ልጅ እንትን እስከሚልልሽ ድረስ የእሱ እገዛ ግዴታ ስለሚያስፈልግሽ ለምን ዝም ብለሽ በ text እያወራሹ የምትፈልጊውን ነገር አያደርግልሽም? ሁሌ እኮ ሰው ጣልቃ እየገባ ሶስተኛ ወገን ጥሩ አይደለም። ይኸው ያኛው ያጎቴ ልጅ የተባለው ልጅ መጨረሻ ላይ ይኸው እንደዚህ ሆኖ ተገኘ። እሺ ዛሬ እኔ አወራሁት፣ ነገ ደግሞ እንደዚህ ሌላ ሰው እንትን እያለ በመሀላችሁ ያለው space እንትን ይላል እና ደግሞ በቃ ሰው ያጠፋል። ፈልጌ አውቄ አይደለም ካልኩት ይቅርታ ማለትም ምንም ማለት አይደለም እኮ ምናምን፣ ይሄ እኮ በቃ የሚያጋጥም ነገር ነው። አንቺ እስከዚህ በኋላ ህይወትሽ እንዲበላሽ ትፈልጊያለሽ ወይ? ይቅርታ አድርጊልኝ ብሎ በይቅርታ ከመጣ በቃ ይቅርታ አድርጊለትና አብራችሁ መቀጠል ካለባችሁ መቀጠል፣ ካልሆነም ደግሞ በቃ ልጅሽን በእንደዚህ መልኩም እያሳደግሽ እንዲረዳሽ ማድረግ እኮ ነው በቃ ምናምን ብሎ አሳመነኝ ማለት ነው። አይ እኔ ካወራሁት ነገሮች ይቀየራሉ፣ ምክንያቱም ውስጤን አውቀዋለሁ። እስከዛ ሰዓት ድረስ የሆነ ወጥቶ ያልወጣልኝ ነገር አለ፣ ገብቶሻል? እንዲህም አድርጎ ማለት ነው ስለው ግድ የለሽም በቃ ከተቀየርም እሰየው፣ ከዚህ በኋላ በብልሃት ነገሮችን እናስኬዳለን ምናምን ብሎ በቃ ብቻ የዛችኛዋም ልጅ ምክር እንደዚህ ነው የእሱም እንደዛ ነው እና okay ብዬ text አራኩለት እና የመጀመሪያ ቀን በጣም emotional ሆኜ ጮኬ በጣም ጥፋቱን ተናገርኩት ምናምን። በጣም ሊያረጋጋኝ ሞክሮ በጣም በተረጋጋ ይቅርታ አጥፍቻለሁ፣ አውቃለሁ እንደዚህ እንደማይገባሽ፣ አንቺ ጥሩ ልጅ ነሽ፣ አንቺ መልካም ልጅ ነሽ፣ አንቺ እኔን አምነሽኝ እንደዚህ ልጅ እስከ መውለድ ልጅ እስከ መስጠት ድረስ እንትን ማለትሽን አደንቃለሁ። አንቺ መልካም ልጅ ነሽ። በቃ እኔ ሁሌም ለቤተሰቦቼ ስለ አንቺ መልካምነት ስለ አንቺ እንትን ነው የማወራው እና እኔ አሁንም እወድሻለሁ። አንቺን ለመጉዳት ብዬ አይደለም ሁሉ ያደረኩት፣ ይቅር በይኝ፣ በቃ እክሳለሁ ምናምን ብሎ በቃ ከምልሽ በላይ ሸነገለኝ። እኔም ነገሮችን ከዛ በኋላ ተውኩኝና ማውራት sometimes እንደ ድሮ ባይሆንም እንዴት ነው ልጄ፣ እንዴት ነሽ አንቺ ምናምን እየተባባልን፣ እኔም በመሀል የሚያስፈልገኝ ነገር ሲኖር እያወራሁት ምናምን እንዲህ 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 እያልን ግንኙነታችን ቀጠለ ማለት ነው። ከዛ እንግዲህ እንዲህ እያልን እያልን ያኔ ሊመጣ 2 ወር በቀረው ሰዓት ነው ብዬሻለው ይህንን ነገር የሰማሁት። እዚህ መጥቶ እንደዛ እኔ ጋር በመጣ ሰዓት እንደዚህ አድርጎ መሄዱን የሰማሁት ለመምጣት 2 ወር ወይ 3 ወር ጊዜ ቀርቶት ነበረ እና እነዛን ጊዜያቶች ተጣልተን ነበር፣ ተዘጋግተን ነበር እኔ እና እሱ ማለት ነው። ገብቶሻል? ተጣልተን ስለነበር በመሀል አንድ ጊዜ እህቱ መታ ለዚህኛው ልጄ ልብስ ምናምን ጫማ ይዛለት መጣች፣ ከሆነ ልጅ ጋር ማለት ነው። በመሀል በተዘጋጋንባቸው ጊዜያቶች ማለት ነው። ከዛ መጣች እና በዛው እኔ እንደውም እንድትመጣ ሁሉ አልፈለኩም ነበረ። በቃ ስልክ አላነሳላትም ነበር። ድንገት ነው የመጣችው። ከዛ ልጁ ምን ይለኛል ደግሞ፣ መጥቶ እንዳይመስልሽ ልኮ ነው አለኝ ማለት ነው። ያ ከእሷ ጋር የመጣው ልጅ ቦታም አልሰጠሁትም፣ ዝም አልኩኝና ለልጅ የመጣውን እቃ ተቀብዬ እነሱን ሻይ ቡና ብዬ አስተናግጄ ሸኘኋቸው። ከእነሱ ጋር ምንም አላወራውም ስለሱም ማለት ነው። Already እረስቼዋለሁ፣ ዘግቼዋለሁ። ከዛ ለካስ ያኔ እኔና እሱ በተዘጋጋን ሰዓት መጥቶ ነው የሄደው። የሚገርምሽ ነገር በመሀል ማለት ነው። ያ ማለት ልጄ almost አንድ አመት ሊሞላው አካባቢ፣ አንድ አመቱ ላይ ማለት ነው። በቃ መጥቶ በ10 ወሩ መጥቶ ነው የሄደው። የሚገርምሽ ነገር እና አላቅም። አሁን ያወቅኩት አሁን ይሄንን አሁን ወደ መጨረሻው ስመጣ መጥቶ ያቺ የወለደቿን ጠይቆ አብሮ ጊዜ አሳልፎ ምናምን ምናምን ነው ለካ ሲሄደው ከኔ ጋር ተዘጋግቶ ማለት ነው። ሁኔታዎች ተመቻቹለት። የሚደውልበት የለ፣ የት ገባክ የት ወጣክ የሚለው የለ። በቃ እንትን ብሎ ነው የሄደው። በኋላ በአሁኑ ሰዓት መጣም last year ቀረክ ከኔ ጋር ስለተጣላክ ነው አይደል? ስለው አዎ እኔ እኮ አንቺን ብዬ ነው የምመጣው እንጂ ምን አለኝ ብዬ እመጣለሁ፣ አልመጣውም። በአሁኑ ግን እመጣለሁ፣ በጣም ናፍቀሽኛል አለኝ ማለት ነው። Okay፣ እንደዛው በተለመደው ጊዜ ነው የምትመጣው? አዎ። በቃ እንደዛም ከሆነ የልጃችንም ልደት አልፏል already። አንተ ስትመጣ አብረን እናከብርለታለን። አንድ አመቱም ከአንተ ጋር በተጣላው ሰዓት በጣም አዝኜ ስለነበረ እንትን አላልኩለትም። አሁን አንተ ስትመጣ በቃ አብረን 2 አመት ልደቱን እናከብራለን ስለው okay፣ ያው ያልፋል፣ የ3 ወር የ4 ወር difference ይኖረዋል በመሀል፣ ግን በቃ በሰዓቱ ዝም ብዬ ፎቶ አስነሳዋለሁ። አንተ ስትመጣ ግን የሆነ ትንሽዬ celebrate እናደርጋለን። Okay ተባብለን እንዲህ እያወራን እያወራን መጣ። ልክ የዛሬ አመት የገና በቃ ልክ የገና ገናን እዛ አያሳልፍም። ልክ ገና በእነሱ ገና ሲሆን እሱ ይመጣል። መጣ ማለት ነው። መጣ በቃ already እንደውም already ይቅርታ ብሎኝ እኔ እና እሱ በቃ እያወራን ምናምን ነገሮችን ወደፊት በምን አይነት መንገድ እንደምናስተካክል፣ እንዴት fix እንደምናደርግ ምናምን ነው እያወራን ያለ ነው። በቃ ሰላም ፈጥረናል።
ኧረ አንዴ please፣ አልሰማም።
ከዛ ሲመጣ ድፍት ብሎ እንደ ሴት አልቅሶ ይቅርታ አለኝ ድጋሚ ማለት ነው። የሚገርምሽ ነገር ከመጣ በኋላ በድዬሻለሁ፣ አጥፍቻለሁ። ይሰማል አቡዬ? ኔትወርክሽ ነው፣ አትንቀሳቀስ።
አንቺ ኔትወርክሽ ቆይቶ ነው የተሰማሽ። አንዴ ስኮርፒዮ gifter ኤ ሳይወጣ ልንገረው ስለ ነገው game please።
አጥፍቻለሁ፣ በድዬሻለሁ፣ አውቃለሁ ምናምን ብሎ በቃ በጣም
ስኮርፒዮ ነገ game አለኝ ከሚኪ ጋር እንዳትቀር
ብሎ እንትን አለኝ ማለት ነው። እና እኔ ወይ
አይ gifter ኤ መጥቶ ነበር፣ ትልቁ gifter ኤ ስኮርፒዮ ነገ game እንዳለኝ ልነግረው ነበረ። I don't know፣ ካልወጣ ከሰማኸኝ ሰምቼሻለሁ በለኝ አደራ። ነገ እንዳትቀር እሺ። ከሚኪ ጋር game አለኝ። ሁሌ እሑድ እሑድ እንዳትቀር ስኮርፒዮ። Thank you, let's go። ቀጥ አሁን በቃ ውዴ ሄደ አልሄደም። ስኮርፒዮ ካለክ okay በለኝ። Okay ብቻ ብለህ comment መስማትህን እርግጠኛ እንደሆነ።
For sure ሀቡዬ ብሎሻል አለ፣ okay ብሎሻል።
አለ ጻፈ።
አዎ።
እሺ፣ thank you ስኮርፒዮ።
እቀጥል አቡዬ?
እሺ ውዴ። አዎ የኔ ማር ቀጥይ። ይቅርታ እሺ።
Mama, is it Christmas or winter?
Yes.
ከዛ በቃ በጣም ይቅርታ ብሎኝ እንደገና ከመጣ በኋላ እዚህ በአካል ከተገናኘን በኋላ በቃ ልጁንም already አያውቀውም። በ2 ዓመት ሲሞላው ነው የመጣው። በቃ በጉጉት በቃ እንትን አለ፣ ደስ ብሎት ከኛ ጋር ተቀላቀለ። ህይወታችን ቀጠለና በቃ እኔ እንደመጣ ቤተሰቦቼንም ያው ከዛ በፊት ያደረገውን happen ያደረገውን ነገር አልነገርኳቸውም፣ አያውቁም። እና ሁልጊዜ እነሱ የሚፈልጉት በቃ መቼ ነው የሚመጣው? መልስ መጠራት አለብሽ፣ legal መሆን አለብሽ፣ ከመቼ ነው ብቻሽን የምትኖሪው? ወለድሽ፣ ከዚህ በኋላ ብቻሽን መኖር የለብሽም፣ በቃ አብራችሁ ነው መኖር ያለባችሁ፣ ትዳር በርቀት መሆን የለበትም እያሉ ሁሌ በቃ አጎቶቼ እንትን ይሉኛል ማለት ነው። ከዛ ይሄንን ነገር ነገርኩት። Okay ችግር የለም አለኝ። ከሱ ጋር በቃ እንትን ማለት እንደምንጋባ ምናምን ነው በቃ ሁሌ የምናወራው። እሱም እንደዛ። ከዛ ሲመጣ አሁን በአሁኑ ተፈራርመን መልስም መጠራት ካለብን ይጠሩኛል። ራስን ready አድርግ፣ መልስ ይጠሩናል። ቤተሰብ ጾም በመሀል ይያዝ ነበረ የሆነ ጾም እና ጾምን እንደተፈታ የምትቆይ ከሆነ መልስ እንጠራለን። እኔ እንትን ትላለህ ወይም ደግሞ ጊዜ ክናራዝም። የፋሲካ ጾም ይገባ ነበር ከተወሰነ ከአንድ 2 ወር ምናምን በኋላ የፋሲካ ጾም ይገባ ነበር እና ይህንን ጊዜ ካሳለፍን በኋላ ያኛው የፋሲካ ጾም ወይ ከመግባቱ በፊት ወይ ከገባ በኋላ የምትቆይበትን እንትን አመቻችና መልስ እንጠራለን ስለው ከመግባቱ በፊት ይሁን እንጂ እንደዛማ ከሆነ ጊዜው ይራዘማል፣ በጣም እዚህ ልቆይ ነው አለኝ ማለት ነው። በቃ okay እንደዛ ከሆነ ልንገራቸው ብዬ ቤተሰቦች ነገራቸው። ከዛ በመሀል ቤት ለምን አላስተዋወቅህም አጎቶቼ ብዬ ቤት ትንሽ ፕሮግራም አድርገን እነሱን አስተዋወቅኩት ማለት ነው። እና በቃ ብዙ እንደ ቤተሰብ ብዙ ነገር ጠየቁት። በቃ አወራ። በቃ ችግር የለም፣ እኔ በጣም ነው የምወዳት፣ በጣም ነው የማፈቅራት፣ ከእሷ ውጭ ሆኜ መኖር አልችልም፣ ቲጂ በጣም ጥሩ ልጅ ናት ምናምን እያለ በጣም ነው ስለ እኔ ለቤተሰቦቹ መልካም ነገር እንደሚያወራ። እውነትም ለመናገር አቡዬ እኔ እዚህ በጣም ነው እሱ ራሱ appreciate የሚያደርገኝ እዚህ በሚመጣ ሰዓት ማለት ነው። እንዴት ብዬ ልንገርሽ እንዴት እንደምሆንለት፣ like እዚህ ሲመጣ በጣም ለሚበላው ምግብ ተጠንቅቄ፣ ለሚለብሰው ልብስ ተጠንቅቄ፣ በጣም በንጽህና በጥሩ በሚባል ሁኔታ በቃ ምግብ እንኳን እንደ አበሻ ሴት አይደለሽም ይለኛል። ለነገሩ ትንሽም ቢሆን ውጭ ሀገር አረብ ሀገር ኖረሻል፣ ለዛ ነው የኔ ቤተሰቦች እኮ እያለ በጣም
እንደ አበሻ ቤት እንደ አበሻ ሴት ሲል ምን ለማለት ፈልጎ ነው? የአበሻ ሴት ሙያ የላትም፣ ምግብ አሰራር አታውቅም ለማለት ፈልጎ ነው?
አይደለም፣ ያለሽ ጥንቃቄ፣ ንጽህናሽ፣ ቤት አያያዝሽ።
ከኛ በላይ ጠንቃቃ አለ እንዴ? ከሀበሻ ሴት በላይ በጣም ጠንቃቆች፣ ንጽህና፣ ሙያ በዚህ እንኳን የተመሰከረ
ከምን አንጻር እንደሆነ እንደዚህ የሚለኝ ከምን አንጻር እንደሆነ ታውቂያለሽ? እሱ እኔ ከቤተሰቦቹ ጋር ነው የሚያወዳድረኝ ወይም ደግሞ እዛ ጋር ከሚያውቃት ሴት ጋር ነው የሚያወዳድረኝ እንጂ ስለሌላ ስለ እኛ ኢትዮጵያውያን ሴቶች የሚያውቀው ነገር የለም ስረዳው ማለት ነው። ወይም ደግሞ ቤተሰቡን እኔም ደግሞ አሁን ላይ ቤተሰቦቹ ጋር ሄጄ ቤተሰቦቹን ሳይ of course እኔ ጋ ያለው ነገር ይበልጣል። እኔ ጋ ያለው ንጽህና፣ እኔ ጋ ያለው የምግብ አቀራረብ፣ እኔ ጋ ያለው even idea ዎች ማለት በቃ ያው አረብ ሀገር ስለኖርኩኝ ብዙ አይነት ምግብ አሰራር አውቃለሁ፣ ጎበዝ ነኝ ምናምን እና እዛ ጋር ያየሁትን ነው በቃ ኮፒ አድርጌ እዚህ እንትን የምልለት እሱን treat የማደርገው እና በዚህ መልኩ አያውቅም እሱ እንደዚህ አይነት life ኖሮት አያውቅም። ገብቶሻል? በቃ በጣም የሚወዳቸውን ምግብ ነው ሰርቼ የማቀርብለት፣ በጣም ነው የምጠነቀቅለት። በቃ እዛ ጋር አይቶ የማያውቀውን ነገር ነው እኔ ጋ ያየው በአጠቃላይ። ለዛም ነው እንደዛ የሚለው ይመስለኛል። Finally ቤተሰቦቹ ጋር ሄጄ ሳይ ማለት ነው። እና በጣም ጎበዝ ነሽ፣ ያው ውጭ ሀገርም ስለኖርሽ ይመስለኛል፣ በጣም ብርቱ ልጅ ነሽ ምናምን እያለ በጣም እኔን appreciate ያደርገኛል። በቃ በሙያዬም በቤት አያያዜም በልጅ አስተዳደጌም ራሴን ራሱ አሁን እሱ አንድ ቀንም 2 ቀንም ቤተሰቦቹ ጋር ሄዶ ሲመጣ የሚያገኘኝ በቃ ጽድት ብዬ ዝንጥ ብዬ ቤቴን አጸዳድቼ ምግቤን ሰራርቼ ይሄ በቃ ጠረጴዛ full አድርጌ ነው የምጠብቀው። የሚገርምሽ ነገር በቃ የሚፈልገውን ከአበሻውም ከውጭውም ሰርቼ ማለት ነው ከሚፈልገው እንዲጠቀም ማለት ነው። ከዛ ሻወር ወስጄ ጽድት ብዬ ለብሼ ዘንጬ ልጄን አጸድቼ ቤቴን በቃ ጽድት አድርጌ ነው የምጠብቀው። ገብቶሻል? Like አንደኛ እሱ ውጭም ሀገር ኖሮ በቃ እንደ እንግዳ ነው ከኔ ጋር ሲመጣ፣ ሁልጊዜ እንደ እንግዳ ነው ብቻ treat የማደርገው። ሁልጊዜ አብሮሽ እንደሚኖር ወንድ ሳይሆን ሁሌ እንደ እንግዳ ነው ለእኔ ማለት ነው። ነገ ከነገ ወዲያ ስለሚሄድብን እና በጣም over treat ነው የማደርገው እና ያንን ነገር
በቃ እንደ five star hotel ነው service ሽ ለሱ።
No, it's not chili.
ባጭሩ።
It's
እንደዚህም five star ሆቴል service ም ተሰጥቶት ሄዶ ሌላ አስረገዘ። ከዚህ በላይ ምን ትሆኝለት? አንጀትና ኩላሊትሽን አውጥተሽ በትሪያ ታቀርቢለት table ላይ። ይህ ሁሉ ጠብር ግፍ ብለሽ ሄዶ ሌላ አስረገዘ። ጠብር ግፍ ባለ አይደለም።
And it's not chili daycare because it is.